እንደዚህ በ peace እናወራለን። እንደ ጠዋቱ እንዳንበጣበጥ። ብዙ ሊማሩ ያሉ ልጆች አሉ። ስራቸውን አቆመው እየጠበቁን ያሉ ልጆች አሉ። Debate አይደለም ይሄ፣ debate አይደለም። እንደዛ ማለት ተባረኩ። Thank you አማን ሻሎም፣ ጥያቄ መጠየቅ ትችላለህ።
እሺ፣ ሰላም ብያችኋለሁ ሁላችሁንም፣ ላይም ታችም ያላችሁ። ዲያቆን ዘማርያም wonderful presentation ነው። Thank you very much። ትንሽ ጥያቄዎች አሉኝ እና የእኔ ብዙም እንትን የሚጠይቁ አይደሉም፣ evidence ብቻ የሚጠይቁ ወይም ማስረጃ ብቻ አይነት የሚጠይቁ ጥያቄዎች ናቸው እና ምናልባት ካልተሳሳትኩ የእርገቷ ታሪክ በሚወራበት ቦታ ላይ የትኛው መጽሐፍ እያነበብክ እንደነበረ አላስታውስም እና አንቺ የአምላክ እናት ኦ ቴዎቶኮስ እያላት ምናምን የሚልበትን ቦታ አስታውስከው ዘማርያም?
የሰማው ነው፣ የሰማው ነው። ቀጥል።
እሱን ክፍል የምታስታውስ ከሆነ እሷን ክፍል አውጣልኝና እዛሽ ጋር ጥያቄ ስላለች ነው። ከኢቦዴስ ጋር ተያይዞ I think የአይን ምስክር ነኝ ምናምን እያለ እያወራ እነሆ እናታችን ወላዲተ አምላክ or ቴዎቶኮስ እያለ address ያደርጋት ነበረ የሚል አለ እና እሷን ክፍል ብታወጣ እዛሽ ክፍል ላይ ጥያቄ አለኝ።
እሺ ላውጣልህ። እሺ፣ ወላዲተ አምላክ የሚለውን አይደለ? ቴዎቶኮስ የሚለውን አለ።
ይችኛው I think ያየው መሰለኝ። አልፋል አልፋል።
አልፋቻት። እሺ፣ እዚህ ጋር ነው።
ቴዎቶኮስ የሚል አይቻለሁ። መልስ እስኪ መልስ። አዎ ይኸው እዚህ ጋር ቴዎቶኮስ የምትል አይቻለሁ።
እዚህ ጋር እሺ።
No, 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 መልስ። አዎ።
እሺ።
እሺ፣ እችኛዋን then Peter as የሚለውን
ይሄ የታውፋንያ ምስክር ነው። ይሄ ታውፋንያ የተናገረው ነው። ታውፋንያ "I believe ማን ነው O Virgin Theotokos, pure mother" ብሎ የመሰከረው ማለት ነው።
ስለዚህ ታውፋንያ ከ72ቱ ደቀ መዛሙርት አንዱ የነበረ ነው።
አይደለም።
Okay፣ ያኛው ጉልበተኛው፣ sorry፣ አይደል? ጉልበተኛው።
አዎ፣ ታውፋንያ።
ስለዚህ ታውፋንያ then ምን ብሎ መሰከረ? እስቲ እናንብባት። እኔ ያነበብኩ ልተርጉም፣ ችግር የለውም። ቀስ እያልክ "If now you believe" የሚለው ከዛ ነው የሚጀምረው። Mute ላይ ነህ ዘማሪ፣ mute ላይ ነህ፣ mute ላይ ነህ።
ከዚህ ጀምር፣ then Peter ከሚለው ጀምር።
እሺ፣ then Peter had the bier set down and said፣ እሺ፣ if now you believe with፣ እሺ፣ የምታምን ከሆነ፣ with your whole heart፣ በሙሉ ልብህ የምታምን ከሆነ ጴጥሮስ እያለው ነው። Go and kiss Mary's body፣ የማርያምን ምናልባት እጅ ሊል ይመስለኛል፣ body ወይም ሰውነት ሳም እንዲህ እያልክ ይለዋል። I believe, O Virgin፣ አምናለው፣ እነሆ ድንግል ማርያም አምላክ ምንድን ነው ወላዲተ አምላክ ቴዎቶኮስ፣ pure mother፣ ንጽህት እናት፣ and the one who was born from you
and God፣ አምላካችንና ጌታችን በሆነው ብሎ ያንን ተናገረ ይላል። ይሄ ታሪክ ጥያቄው ላይ መጥቻለሁ አሁን።
ይሄ ታሪክ happen ያደረገው እንደው historically በየትኛው ሰዓት ይመስላል? Exactly 50 ዓመተ ምህረት፣ 60 ዓመተ ምህረት፣ 70፣ 80፣ 100?
በ64 ዓመቷ ነው እመቤታችን ያረፈችው።
ስልሳ አራት
ያ ማለት የመጀመሪያው ክፍለ ዘመን ላይ ማለት ነው።
እሺ ጥያቄ ጋር
ያ ማለት ጴጥሮስ ቁልቁል የተሰቀለ ማነው? ቁልቁል የተሰቀለው ጳውሎስ ደግሞ የተቀላው በ64 በ66 ዓመተ ምህረት አለ በኔሮን ቄሳር፣ ከዛ በፊት ማለት፣ ምክንያቱም ጴጥሮስ በአካል ስለነበረ ከዛ በፊት ማለት ነው።
እሺ፣ ጥያቄ ጋር ደርሻለሁ። 64 የሚለውን ስላገኘው ቴዎቶኮስ የሚለው ቃል ለመጀመሪያ ጊዜ በታሪክ የምናውቀው በየትኛው ክፍለ ዘመን ነው የቃል መነገር የተጀመረው? የአምላክ እናት የሚለው?
መጀመሪያም የነበረ እኮ ነው ትምህርቱ። ቃሉን በመጠቀም ደረጃ ነው።
አይ አዎ ቃሏ ቴዎቶኮስ
ቄርሎስ ነው የተጠቀመው። የመጀመሪያው ቄርሎስ ነው በኤፌሶን ጉባኤ።
አዎ፣ ከቄርሎስ በፊት ከ64 ዓመተ ምህረት ጀምሮ እስከ ኋለኞቹ እስከ ቄርሎስ የነበረበት ዘመን መሀል ላይ ቴዎቶኮስ የሚል ቃል የተጠቀመ የቤተክርስቲያን አባት የምታውቀው አለ?
ማለት ምን ማለት ነው ይሄ?
ቴዎቶኮስ 64 ላይ ይታወቃል አልከኝ።
አዎ።
እኛ ደግሞ ቃሉን የምናውቀው ቴዎቶኮስ የሚለው ቃል officially በማን እንደተጠራም እናውቃለን።
Mother of God ማለት እኮ ነው።
ሶስተኛው ክፍለ ዘመን ላይ ነው የተጠራው። ይሄ ቃል በምን ተአምር 64 ዓመተ ምህረት አካባቢ ላይ ሊገኝ ቻለ?
ሲጀመር የቃሉ ምንነት Mother of God ማለት ነው። ቴዎቶኮስ ማለት የግሪክ ቃል ነው አይደለ? Mother of God ማለት ነው። በቃ ስለዚህ ሲተረጎም፣ ይሄ ቃል ሲተረጎም አሁን የግሪኩን ብናየው በግሪኩ ማየት እንችላለን። በግሪኩ ከፍተን ኢቮዲየስ ይህንን መጽሐፍ ይህንን ነገር ሲገልጽ ያየውን ክስተት ስለጻፈ ይህንን ሲገልጽ Mother of God የሚለውን የኋላ ደግሞ ተርጓሚ ሲጽፍ ደግሞ ይህንን Mother of God የሚለውን ነው ቴዎቶኮስ ያሉት። ይሄ እኮ ማለት ሌላ ነገር ካለ Mother of God ማለት እኮ ነው part ኡ ማለት ለምሳሌ አሁን ቆይ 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 ለምሳሌ እኛ መጽሐፍ ቅዱስ ላይ ቆይ ስላሴ የሚለው ቃል አለ አይደል?
እኮ ጥያቄው መሰለህ ዲያቆን
ስላሴ የሚል አለ፣ በመጽሐፍ ቅዱስ ተጽፎ አናገኘውም። ግን ስላሴ የሚል ትምህርት መጽሐፍ ቅዱስ ላይ አለ አይደል?
ልክ ነህ።
እሺ። እየተሰማኝ አይደለም፣ ኔትወርክ ነው።
አይ የአማን ነው እንዴ? Okay፣ የአማን ነው መሰለኝ።
አልተሰማኝም።
አዎ፣ የአማን ነው መሰለኝ። የአማን ጥያቄ ምንድን ነው? በኤፌሶን ጉባኤና እሷ በሞተችበት በ64ኛው ዓመተ ምህረት መካከል ቴዎቶኮስን ማነው prove ያደረገው ነው? የትኛው አባት ነው prove ያደረገው የተቀበለው የሚል ነው የእሱ ትምህርት ማለት ነው። እና ይሄ ቴዎቶኮስ የሚለውን ያስተማረ ማን ነው?
በአጭሩ አማን ካለ አስገባው።
አንተ ደግሞ
ይሄ ምንድነው ሲጀመር አሁን ለምሳሌ በጉባኤያት ለምሳሌ በቴዎቶኮስ ማለት አሁን ለምሳሌ ድንግል ማርያም ወላዲተ አምላክ አትባልም፣ she is anthropotokos ነው የምትባለው፣ ወላዲተ ሰብ ነው የምትባለው የተናገረው መጀመሪያ ንስጥሮስ ነው።
አማን ይግባና
ይህን ስብከት ተናገር። ድንግል ማርያም ወላዲተ አምላክ እንደምትባል ግን በመጽሐፍ ቅዱስም አለ፣ በአበው ትምህርትም አለ። ያ ቃል ለመጀመሪያ ጊዜ ለምሳሌ እንትና ስለተጠቀመው ለምሳሌ ኦርቶዶክስ ማለት ምን ማለት ነው? ርትዕት የሆነች እምነት ማለት ነው። ርትዕት የሆነች እምነት ኦርቶዶክስ የሚለው በኒቂያ ጉባኤ ስለተወሰነ ከዛ በፊት ርትዕት አልነበረም ማለት አይደለም። ይሄ word ለምሳሌ የሆነ አካል ቀድሞ ቤት ማን ነው በቅዱሳት መጽሐፍት ከኒቂያ ጉባኤ ተጠቅሞ ብናገኘው ለምን ኦርቶዶክስ የሚለውን ቃል ተጠቀማችሁ አንልም። ርትዕት ማለት ነው። ልክ ለምሳሌ ተዋህዶ የሚለው ቃል የመጣው ልክ የንስጥሮስን ክደት ተከትሎ እንደሆነው ግን ተዋህዶ ከዛ በፊት በመጽሐፍ ቅዱስ ትምህርት የለም አንልም። አሁን ስላሴ የሚለው ቃሉ ስለሌለ ያ ስላሴ የሚለው ትምህርት ለምን ስላሴ ልትጠቀምክ? መጠቀም ያለብህ ከነ ተርቱሊያን በኋላ ነው መጠቀም ያለብህ። ይህን word ከዛ በፊት መጠቀም የለብህም አንልም።
አይደለም።
ሲጀመር ይሄ መጀመሪያ የተጻፈው በእንግሊዝኛ ቃል ስላልሆነ ማለት ነው የኢቮዲየስ።
እሺ፣ ልክ ነህ። ጥያቄ መሰለህ ስላሴ የሚል ቃል መጽሐፍ ቅዱስ ውስጥ ስለሌለ ስላሴ የሚል ትምህርት አንገነባም ወር አንመሰርትም የሚል አይነት argument አይደለም የመሰረትኩት። እያልኩ ያለሁት ከተርቱሊያን በፊት አዎ ስላሴ የሚል ቃል የለም ነው አይደል? የለም። ግን አብ ወልድ መንፈስ ቅዱስ የሚል እያስተማሩ ነበሩ ወይ ሐዋርያት አባቶች? አዎ እያስተማሩ ነበረ። ስለዚህ ያንን ስም ስያሜ የተሰጠው በኋላ ላይ ነው። ከዛ በፊት ግን ከተርቱሊያን በፊት ነበረ ወይ ያንን ቃል የተጠቀመ እሱ ከኖረበት ዘመን ወደኋላ 50 ዓመት፣ 60 ዓመት፣ 70 ዓመት እያልን ወደኋላ ብንሄድ ነበረ ወይ? አልነበረም። ስላሴ የሚለው ቃል አልነበረም። ትምህርቱ ወይ ነበረ? አዎ ነበረ። የኔን ጥያቄ ላስከትል ከእሱ ጋር ስለማይገናኝ፣ አንተ አሁን ካመጣው analogy ጋር ስለማይገናኝ፣ ቴዎቶኮስ የሚለው ቃል officially መች መነገር እንደተጀመረ ይታወቃል። ሶስተኛው ክፍለ ዘመን ላይ ነው።
ቆይ ስለዚህ ቆይ ቆይ አይደለም፣ ቆይ የድንግ ቴዎቶኮስ የሚለው ቃሉ መጠቀም ነው ወይስ ድንግል ማርያም ወላዲተ አምላክ መሆኗን ነው የምትለኝ?
አይደለም፣ word ኡ ራሱ word ኡና ሀሳቡ ራሱ።
አይ አይ ቆይ ሁለት እንለየዋ። አይ word ኡን መጠቀም ነው የምትለኝ ወይስ ወላዲተ አምላክ መሆኗን ነው?
ወላዲተ አምላክ መሆኗንማ
ሶስተኛው አንተ ቆይ አማን እያጠራ ነው እንሂድ። ሶስተኛው መቶ ክፍለ ዘመን ላይ የታወቀው ቴዎቶኮስ የሚለው word ኡን መጠቀሙ ላይ ነው ወይስ ወላዲተ አምላክ መሆኑ የሚለው ራሱ ትምህርቱን ነው?
Word ኡን መጠቀምም ይኸውልህ፣ ለዛ ነው አሁን አሳየኝ በመሀል እያልኩ ያለሁት። Word ኡን መጠቀምም ቴዎቶኮስ የሚለውን word ኡን መጠቀምም እና ሁለተኛውን ያልከውን ማለት ነው doctrine ኡንም ጨምሮ ሁለቱም መነገር የተጀመረው ኋለኞቹ ላይ ነው።
እንደዛ ታምናለህ አማን? የድንግል ማርያም ወላዲተ አምላክ ቆይ ቆይ word ኡ መጠቀም አንድ ነገር ነው።
እንደዛ ነው።
ቴዎቶኮስ የግሪክ ቃል ነው። ቆይ Mother of God ማለት ነው። ድንግል ማርያም ወላዲተ አምላክ መሆኗን ለመጀመሪያ ጊዜ የተጠቀመው ከቄርሎስ በፊት የትኛውም አባት የለም። ድንግል ማርያም ወላዲተ አምላክ መሆኗን
እሱን አሳየኝ ነው ያልኩት።
በጣም ጥሩ። እሺ፣ እንደዛ ከሆነ ማለት ነው። እሺ፣ ይሄ ነው ጥያቄ።
ይሄ ቃል ምናልባት ነገሩን ቀለል አድርጎ ለመጠየቅ ያክል ይሄኛው
መጀመሪያ doctrine ኡን እናጥራ። ይኸውልህ አማን፣ የሚቀድመው doctrine ኡ ነው። ወላዲተ አምላክ ለመሆኗ የቀደምት አባቶች አላስተማሩ ነው የምትለው። ሶስተኛው ክፍለ ዘመን ያሉ ናቸው እንጂ ከዛ በፊት ወላዲተ አምላክ መሆኗ አልተነገረም ነው። ትምህርት የለም ነው ራሱ የምትለው አንተ። Doctrine ኡ ራሱ የለም።
No አሳየኝ ነው ያልኩህ።
ወላዲተ አምላክ የሚል ትምህርት የለም።
እየተወያየን ስለሆነ አሳየኝ። Word ኡ develop የጀመረው ቆይ፣ ቃሉ develop ማድረግ የጀመረው መች እንደሆነ ስለምናውቅ እንዴት 64 ዓመተ ምህረት ላይ ሊገኝ ቻለ ነው የኔ ጥያቄ።
አይ እያጠራ ነው እንድንሄድ ፈለግኩ ነው። አሁን ይኸውልህ አማን ስለ word ኡ አይደለም። ይኸውልህ Word ኡን ይኸውልህ word ኡንና ትምህርቱ መጀመሪያ እንለየው። ስላሴ የሚለው word ኡ በተርቱሊያን ጊዜ ተመጣ ማለት ትምህርቱ አልነበረም ማለት እንዳልሆነ ሁሉ እንደዛ እያልከኝ ከሆነ word ኡ ላይ እናወራለን ማለት ነው።
ትምህርቱ አልነበረም።
ወላዲተ አምላክ ከሆነ ይታወቃል። ቆይ አማን Misrepresent እንዳላረግ ነው የምደጋግመው።
ትምህርቱ አልነበረ። አዎ፣ ልታረገኝ ስለሆነ ላስተካክል።
ወላዲተ አምላክ መሆኗ መጀመሪያ ትምህርቱ አለ። እዚህ ትምህርቱ ላይ ግን እናንተ ቴዎቶኮስ የምትለዋን ቃል ከየት መጣች የሚል ከሆነ word ኡ ላይ ብቻ እናወራለን። አይ ትምህርቱም doctrine ኑም ጭምር ነው ካልከኝ ግን doctrine ኑን ጭምር ማሳየት አለብን ማለት ነው። ወላዲተ አምላክ መሆኗ ቴዎቶኮስ የሚለው ቃል ሳይሆን Mother of God ለመሆኗ፣ ምክንያቱም ቴዎቶኮስ ማለት የግሪክ ቃል ነው።
እሺ፣ አሁን ላጥራ፣ ምናልባት በጣም ርቀን እየሄድን ስለሆነ ማለት ነው። ተግባብተን ምንድን ነው ተነጋግረን መግባባት የምንችለው ነገር ስለሆነ የእኔ ጥያቄ ቴዎቶኮስ የሚለው ቃል የትኛው ክፍለ ዘመን ላይ መጠቀስ እንደተጀመረ፣ አሁን ትምህርቱ የለም ወይ Bible ላይ አይደለም ጥያቄው። ልክ ስላሴ መች መጠቀስ እንደተጀመረ word ኡ በ word ደረጃ መች መጠቀስ እንደተጀመረ እናውቃለን። ያ ማለት ያ መጠቀስ በዛ ዘመን መጠቀስ ከመጀመሩ በፊት ስላሴ የሚባለው idea ው word ኡ ባይኖር እንኳን በ idea ደረጃ አልተማርንም ወይ? የለም ወይ መጽሐፍ ቅዱስ ውስጥ አባቶች አላስተማሩም ወይ? አስተምረዋል። ስለዚህ ቃል ተገኘለት ነው እያልን ያለ ነው። ሶስተኛ ክፍለ ዘመን ላይ ቃል ተገኘለት። Okay። ስለዚህ ትምህርቱም ትክክል ነው፣ ቃሉም አያጨቃጭቀንም። 3 በ1 ወይም 1 በ3 የሚለውን ነገር ይዞልን ስለሚመጣ ማለት ነው። አያሳስበንም። አሁን ግን እየጠየቅኩ ያለሁት እኔ
ማለት ነው። ቆይ አማኔ፣ አሁን እኮ ቅድም ያልከኝ doctrine ኑም ጭምር እኮ ነው ያልከኝ። ወላዲተ አምላክ የሚለው doctrine ኑ ጭምር እኮ ነው ያልከኝ።
ይኸው እየተግባባን ነው እኮ። እየተግባባን ስለሆነ ቅድም ያልኩህን already አንተ ወደ ምላሽ ስላልሄድክ ገና ጥያቄ ላይ ስላለው እንደው አስተካክዬልህ መቀጠል እንችላለን ማለት ነው። ስለዚህ እኔ እየጠየቅኩ ያለሁት ይሄ ቴዎቶኮስ የሚለው ቃል የአምላክ እናት ናት፣ እንቀበላለን፣ ችግር የለብንም። She's a bearer of God ነች፣ በደንብ ነው የምንቀበለው። ግን word ኡ bearer of God የሚለው word መጠቀም የተጀመረው መች እንደሆነ ስለሚታወቅ ከዛ ዘመን ከሶስተኛ ክፍለ ዘመን በፊት በዚህ word አካሄድ ማለት ነው ቴዎቶኮስ የሚል የተቀመጠበትን እንደው አሳየኝ። ልማር ነው እንግዲህ፣ የለም አይደለም ያልኩ፣ አሳየኝ። Then ካለ okay ከዚህኛው ነው sprung እያደረገ 64 ዓመተ ምህረት ላይ ቴዎቶኮስ እያለ ፒተር ባዘዘው መልኩ ማርያምን ሄደ እንደዚህ በላት ሲል ይሄኛውን ቃል ተጠቅሟል። ስለዚህ ከዚህ እያደገ መጥቷል የሚለውን ነገር መናገር እንችላለን። ስለዚህ ቴዎቶኮስ የሚለውን development word ኡ ከሶስተኛው ክፍለ ዘመን በፊት፣ ከሁለተኛው ክፍለ ዘመን በፊት የት የቱ ጋር እንደተጠቀሰ አሳየን። ካልሆነ የሶስተኛውን ክፍለ ዘመን ሀሳብ ከታችሁበት ነው የጻፋችሁት ልል ነው።
No፣ እንደዛ አያመጣውም። ሲጀመር ቃሉ ይኸውልህ፣ ቆይ ቆይ፣ ይሄንን ለመና እሺ የሚገባል ለማለት እሺ፣ ቃሉ ሲጀመር በአራተኛው መቶ ክፍለ ዘመን ቴዎቶኮስ የሚለው ቃሉ ትምህርቱ አይደለም።
እንቀጥል።
ትምህርቱ ገና ገና እንኳን በሐዲስ በብሉይም የነበረ ነው። ምክንያቱም እነሆ ድንግል ጸንሳለች፣ ወንድ ልጅ ትወልዳለች፣ ስሙንም አማኑኤል። ስለዚህ ድንግል ማለት ወላዲተ አምላክ ናት። አለቀ። Mother of God መሆኗ ምንም ጥያቄ የለውም። ቴዎቶኮስ የምትለዋ word የመጣችው በዚህ ስለሆነ ቴዎቶኮስ የምትለዋ ቃል ለምን እዚህ ጋር ተጠቀሰ ነው አሁን የአማን ጥያቄ መጠቀም። ምክንያቱም ከ400 ክፍለ ዘመን ጀምሮ ስለጀመረ በ431 በኤፌሶን ጉባኤ ቴዎቶኮስ የሚለው ቃል የተጠቀመው ቄርሎስ ነው። ቃሉ የግሪክ ቃል ነው። ትርጉሙ ደግሞ God bearer ማለት ነው። Mother of God ማለት ነው። ስለዚህ አሁን እኛ ምን እናደርጋለን? እችኛዋን ቴዎቶኮስ እናንተ እዚህ ጋር ኤቮዴስ ላይ መጠቀም የመጀመሪያ አባት ከሆነ ቴዎቶኮስ የሚለውን ቃል ለምን ተጠቀመ ነው። ምክንያቱም ከቄርሎስ በፊት የተጠቀመ ነገር የለም ስላልን ማለት ነው። ስለዚህ ምን ማየት ይጠየቃል ማለት ተጨማሪ source ይፈልገናል። ምን የሚል እውነት ኤቮዴስ የጻፈው የእንግሊዝኛ ይሄ ቅጂው ላይ እዚህ ጋር Mother of God ነው ያለው ወይስ ቴዎቶኮስ ነው ያለው? ጥንቱ ፊደሉ ይሄ ጥንቱ የተጻፈበት ይፈልጋል ማለት ነው። ግን ትምህርቱ አለ። ትምህርቱ Mother of God ወላዲተ አምላክ መሆኗ ይታወቃል። ትምህርቱ አለ። ሲጻፍ ግን ይሄንን Mother of God ብሎ ስለተጻፈ እችን word ስለተጠቀምክ ኤቮዴስ አንተ ባልነበርክበት ከየት አመጣሁ አንልም ማለት ነው። ምክንያቱም ይሄ ዘመን ይሄ ለእኛ አሁን ሲጻፍ እኛ ጋር ሲደርስ ድንግል ማርያም ወላዲተ አምላክ መሆኗ ከታወቀ ስንት ብሎ ተተምርቶ ትምህርቱ ከተስፋፋ ከስንት ጊዜ በኋላ ነው አሁን ይህንን በማህበራዊ ሚዲያ ላይ የምናገኘው ማለት ነው።
እሺ፣ ስለዚህ ወዴት እየሄድኩ እንደሆነ ስለገባኝ ማለት ነው እናሳጥረው ብዙ ሳትሄድ ማለት ነው። ስለዚህ ምንም እንኳን ከሶስተኛው ክፍለ ዘመን ወዲህ ቃሉ ቢመጣም እዚህ ቴዎቶኮስ ተብላ የተቀመጠችው የግሪክ ቃል በእንግሊዝኛው ምን እንደሚል እናውቃለን። እኛ እንድንረዳው transliterate ተደርጋለች ነው አይደለ? በሌላ word ተገልብጣ ገብታለች ነው እያልከኝ ያለው። Okay። ስለዚህ ቴዎቶኮስ የሚለውን የሶስተኛውን ክፍለ ዘመን ሀሳብና ቴዎሎጂ ያን በዛ መልክ እንዲረዱ ተፈልጎ ቃሉ ኋላ ላይም ከ300 ዓመት በኋላ ቢመጣ እንኳን ወደ ኋላ ሄዶ በሐዋርያት ዘመን አፋቸው ላይ እንዲገባ ተደርጓል።
እነሱ እንዲሉት ወይም እንዳሉት ተደርጎ ተገብቷል።
Word ኡ ምን ማለት እንዲገባ ይሄ ለምን እንደዛ መጠቀም አስፈለገ? አሁን እኮ አማን ትምህርቱ ካለ ቆይ ቆይ ትምህርቱ ካለ ቆይ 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 ትምህርቱ ካለ
እኮ ለምንድን ነው officially እነሱ የተጠቀሙትን ቃል መጠቀም ያላስፈለገው?
ምናልባት
ቆይ አይደለም ጭቅጭቅ እሺ ታላቁ
ቆይ ዘማርያም ከአንተ ጋር ልጨርስ።
God bearer የሚለውን እኮ ከሶስተኛው መቶ ክፍለ ዘመን በፊት ካሉ አባቶችም ማሳየት ይቻላል። ቴዎቶኮስ የሚለው equivalent ትርጉሙ God bearer ከሆነ God bearer የሚለውን word for word ማሳየት ይቻላል።
አሁን እኮ አገኘ ነው እኮ እሱን ማሳየት አይቻልም እኮ አላልኩም እኔ።
የግድ ቴዎቶኮስ ካልሆነ ተብሎ መሰፋትም አይቻልም።
አዎ አይ ታላቁ እያለ ያለው እኮ እሱ ማለት ነው።
አዎ እንደሱ እኮ አይቻልም አላልኩም።
ይኸውልህ የአማን ጥያቄ እኮ word by word ነው።
እኮ ታዲያ
Word by word ቴዎቶኮስ የምትለዋ ቃል የለችም፣ ግን ትርጉሙን ያውቀዋል እኮ God bearer ነው፣ mother of God ማለት ነው። ግን የቀደምት አባቶች እነ ሄራኔስን ብንመለከታቸው፣ እነ እንትናን ማነው ሰማዕቱ ዮስጢኖስን ብንመለከታቸው እመቤታችን ወላዲተ አምላክ God bearer ናት ብሎ ጽፈዋል እኮ። ግን አሁን እሱ ምንድን ነው የሚጠይቀው?
ያ ማለት ቴዎቶኮስ ነው ማለት እኮ ነው።
እቺ ለምን ቴዎቶኮስ አላት ነው እኮ ገባ። እሱ አሁን ቴዎቶኮስ ለምን አላት ነው የአማን ጥያቄ።
አማን ሻሎም Sorry፣ አንድ ጊዜ አማን ሻሎም እና ዘማርያም ይጨርሱ please፣ አትግቡ ሌሎች።
Lame argument በጣም።
እንትን እኔ መሀል ላይ ልግባ መሀል ላይ ልግባና ምንድን ነው ቆንጆ አዎ፣ አማንም የሚጠይቀው ዘማርያምም እየተግባቡ ስለሆነ እየተነጋገሩ ያሉት ሌሎቻችሁ ችግር የለውም ትጠይቃላችሁ።
ረዘመ። አንድ ሁለት ጥያቄ አለችኝ ሌላ አንድ ሁለት ጥያቄ አለኝና ቶሎ ልጨርስና ልውረድ።
በፍቅር እንድንማማር አሪፍ ነው። አሁን እየሄደ ያለው እንደ ጠዋቱ እንዳይበጠበጥብን ነው። ያው ጥያቄም ስላለን እኛ ከዛ የተነሳ ነው። ቀጥል አማንሻ፣ ዘማርያም ቀጥል። ሁለታችሁም ተባረኩ።
እሺ፣ አሜን። ደም ያንተም ተባረክ። እሺ ዘማርያም ሁለተኛ ጥያቄ ከዚሁ ቃል ላይ በመነሳት የዚህ አሁን ያልከው የፒተር አዞት ሄዶ ማርያምን ሰላም ያለው ሰው ንግግር በግሪክ እንትኑ አለ፣ fragment ኡ አለ፣ ግሪኩ እንድናየው ማለት ነው።
Fragment ኡ
Document ኡ አለ። ይሄ ንግግሩ በእንግሊዝኛ አላወሩም።
የግሪክ fragment ኡ የለኝም። የእንግሊዝኛው ነው ያለኝ።
እሺ በምንድን ነው መጀመሪያ የተጻፈው የተዘገበው?
ያው በግሪክ ነው የመጀመሪያ ሲጠቀምበት የነበረው የአዲስ ኪዳን መጽሐፍቶችም ሆነ ጽሁፎች ሲጻፉ የነበሩት በግሪክ ቋንቋ ነው።
ስለዚህ ሁለተኛ ነጥብ
እ እ?
ሁለተኛ point አግኝተናል። አሁንም document ኡን ማቅረብ በማይቻልበት ነው። አሁን ቴዎቶኮስ ብለዋል ነው በግሪክ ተጽፎ ከሆነ
ለምን ቆይ ግን አይደለም አማን ግን ለምን እንደዚህ አይነት ነገር የምትናገረው ግን ለምንድን ነው? ቆይ ቆይ አይ ይሄኛው አይ ቆይ ቆይ አማን ቆይ ቆይ አሁን ለምሳሌ እኔ የግሪኩ ይሄኛው ቅጅ ይሄኛው የግሪኩ የለኝም ማለት በግሪኩ ማቅረብ አይቻልም ማለት ነው።
በጣም by the way በጣም misinsertion ነው እንደዚህ አይነት ነገር።
ዘማርያም አላገኘውም ማለት ምንጩ የለም ማለት ነው።
አይደለም። አይ ሁለተኛ ስህተት ሆነብኛ። መጀመሪያው የመጀመሪያው
ለምን ሆነ? ለምን ይሄ እኮ አለ ይኸውልህ፣ ይሄ እኮ የግሪኩ ቅጅ እኮ ይሄ የሌለኝ እኮ እኔ ነኝ። እኔ ላይ ተመስርተህ ለምን conclusion ትሰጣለህ?
እኮ ካለ ከተፈለገ እስቲ እሺ እንደዚህ ላድርጋ። ወደ ጎን ወደ ጎን ወደ ታች ልውረድ።
ይኸውልህ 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 አማን ይኸውልህ የቃላት ጨዋታ ባንጫወት እኔ እንደዚህ ጭቅጭቅ አልወድም።
እሺ የቃላት ጨዋታ አይደለም። እሺ ይኸው ይኸው አንዴ አንዴ ወንድም ዘማርያም
የቃላት ጨዋታ የምትጫወት ያለው ይኸውልህ ይሄ የግሪክ እኔ እኮ በቅንነት ነው የመለስኩልህ ያለሁት። አንተ ቅን ብትሆን ደስ ይለኝ ነበረ። የእንግሊዝኛው ቅጂ ነው ያለው፣ የግሪኩ ቅጂ አለህ ወይ? የለኝም። የግሪኩ ቅጂ እኔ የለኝም ማለት የለም ማለት ነው። ከማይታወቅ ነገ ቢያገኘውስ? እኔ ነገ ባገኘውስ? አንተ ነገ ብታገኘውስ?
እሺ ይኸው አሁን ተረድቼ
እኮ ለምን ከጥላቻ ትነሳለህ? አሁን እንደዚህ በቃ ዘማርያም የግሪኩ ቅጅ የለውም የእንግሊዝኛውን ነው ያነሳው። ስለዚህ የግሪኩ ቅጅ አመጣለሁ አትለኝ?
No እንደሱም እያልኩ አይደለም። እባክህን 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 እንደሱም እያልኩ አይደለም። እንደሱም እያልኩ አይደለም። ወይም እያሳጣሁም አይደለም። ወደ ግሪኩ ፍቺውም የለውም እያልኩ አይደለም። እኔ ይኸው ላቅልልልህና ከታች ታላቁ ልጠይቅ አሁን የጠየኩትን ታላቁ የዚህኛው statement ንግግር በግሪክ fragment ወይም የራሱ የሆነ ቅጂ እንዳለው ታውቃለህ? Survive ያደረገ እና በግሪክ እንደተጻፈ የምታውቀው information አለ?
Point ኡን እኮ ረሳ ነው። አሁን ወደ polemics መሆኑ ቀረና ወደ
አይ አይ አይደለም፣ point ኡን አልረሳ ነው። ጥያቄ ብቻ
በቃ ደሜ ይበቃኛል።
text እንትን
አለ
እንቀጥልልኝ።
ወደ textual
ቆይ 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 አንዴ አንዴ ቆይ
የተጻፈ document
ዋናውን point እንዳንረሳ።
አንዴ እኔ አንዴ መሀል ላይ እኔ ልግባና መሀል ላይ ልግባና አዎ ምንድን ነው አማን ሻሎም እያለ ያለው ምንድን ነው?
ካለ ሄደና ነበር። ጥያቄ የተመለሰ አይደለም።
ያው አዎ እንግዲህ አዲስ ኪዳን specially መጽሐፍ ቅዱስ ዋናው ቅጂ ግሪክ ነው። So ይሄኛው ታሪክ የግሪኩ አለው ያለ ዘማርያም ምንድን ነው ያለው? የግሪኩ ሊኖር ይችላል፣ የግሪኩ ሊኖር ይችላል። እኔ ጋር ያለው ደግሞ እንግሊዘኛው ትርጉም ነው። So የግሪኩ ደግሞ ሲኖር የግሪኩ ምን እንደሚል ልናውቀው ልንገነዘበው ይችላል አለ። አማንም በዚህ ሀሳቡ ከዘማርያም ጋር አንድ ሆነ። So ምንድነው ቀጣይ ሊሆን የሚችለው ነገር ምንድነው? ቀጣይ ሊሆን የሚችለው ነገር ምንድነው? ስለ እርገቷ በተለይ ይሄ ማን ነው ኢቫዲዮስ የሚባለው አባት ስለ እርገቷ ከምን የተነሳ እንደጻፈ ብትጠይቅልን ደስ ይለናል። አሁን ይሄ ስለ ቴዎቶኮሱ እንትን ብሎ gap ይዘን ስለ እርገቷ ከዛ እንደዛ ቢሆን ምርጥዬ ነው። ያው የግሪኩ ሊኖርም ላይኖርም ስለሚችል ምናልባት አማን ሻሎም አንተ ጋር ሊኖር ይችል ይሆናል የግሪኩ ማለት ነው። በዚህ እየተማርን ያለውን እንትን
ችግር የለውም። ደሜ እንደዚህ አድርግ። አማን ካለው የግሪኩ ቅጅ ካለው ያሳይ። አማን ካለው ችግር የለውም። ደስ ይለኛል። እኔ እየተወያየን ስለሆነ ይሄኛው የእንግሊዝኛው ቅጅ አይደለም፣ የምንጩ የመጀመሪያው የግሪኩ ቅጅ አለኝ ካለ ያሳየኝና ችግር የለውም እኮ ክፍት ማድረግ እኮ ነው ቪዲዮ፣ እንማማርበታለን።
Thank you, thank you። አለ እንዴ አማን የግሪኩ አለ አንተ ጋር?
ስለዚህ ቅንነት no፣ እኔ መኖሩን ራሱ አላውቅም እኮ። እኔ forgery ነው ብዬ ነው ማምነው። የኛውን አምስተኛው ክፍለ ዘመን ላይ develop እያደረገ የመጣ ታሪክ እንደሆነ ስለማቅ የለም ወደኋላ ወደ 64 ዓመተ ምህረት መጎተት የሚችል ታሪክ አይደለም እኮ ነው የኔ argument። ወደዛ መሄድ አይችልም። ከሆነ ደግሞ ከሆነ ደግሞ
ቅድም በምን ተግባባችሁ መሰለ? ቆይ አንዴ ይቅርታ ይቅርታ፣ አንዴ ይቅርታ። ቅድም በምን ተግባባችሁ መሰለ? አሁን ተርቱሊያን እኮ እያናገረ ነበር እኮ ትቀጥላለህ ከአማን ጋር።
ቢፈቀድልን ጥሩ ነበር።
የተርቱሊያን እንግዲህ Trinity ን ወይም ስላሴን ተርቱሊያን ያመጣው ነገር ግን በስም ደረጃ እዛ ቦታ ላይ የለም፣ ግን በአስተምሮ ደረጃ አለ በሚለው ተግባባችሁና ልክ እንደዚሁ አይነት argument ነው የተነጋገራችሁት። ሁለታችሁ የተነጋገራችሁት እንደዚህ አይነት argument ኡ ይሄ ነው።
እኮ ተነጋገርን እኮ ተነጋገርንና ደግሞ ተነጋገርንና እናመሳስለው ሲባል ስላሴ የሚል ቃል እውነት ነው ተርቱሊያን ነው ለመጀመሪያ ጊዜ coin ያደረገው። ያ ማለት ከሱ ቀደምት የነበሩ አባቶች ስላሴን በሚያመለክት መልኩ አብ ወልድ መንፈስ ቅዱስን እየጠቀሱ አላስተማሩም ማለት አይደለም። Then ከነሱ አልፎም ወደ መጽሐፍ ቅዱስ ስንገባ ትምህርቱን አናገኝም ማለት አይደለም። Okay።
Thank you.
ስለዚህ አልተጠቀሰም ማለት ታሪኩ የለም ማለት አይደለም። እሱን እንስማማለን።
Thank you.
ከዚህኛው ጋር የማይገናኝበትን መንገድ ላሳይ። ጭራሹን አራምባና ቆቦ የሚሆንበት ማለት ነው። አንደኛ word ኡ ሶስተኛ ክፍለ ዘመን ላይ ነው ቴዎቶኮስ የሚለው የመጣው። ስለዚህ ታሪኩ ይሄ 64 ዓመተ ምህረት ላይ ተጽፎ ከሆነ ታሪኩ 64 ዓመተ ምህረት ላይ ቴዎቶኮስ ተብሎ ሊጻፍ አይችልም። ምክንያቱም አራተኛው ክፍለ ዘመን ላይ የመጣ ቃል ስለሆነ የአራተኛው ክፍለ ዘመን word አምጥተህ 64 ዓመተ ምህረት ላይ ልትሰገስገው አትችልም።
እንደዛ አልነበረም
ስለዚህ ሆኖም ከሆነ አንዴ ቆይ፣
እንደዛ አይነት argument ለምን ትሰራለህ?
እንደዛ አይደለም ያለው።
ቆይ ቆይ ትምህርቱ አለ።
ዘማርያም አንዴ
ቆይ ቅድም ምን አለን? ቆይ ወላዲተ አምላክ መሆኗ፣ ቆይ ወላዲተ አምላክ መሆኗ ትምህርቱ
ዘማርያም ቆይ እኔ
እሱ መጽሐፍ ቅዱስን ይመሰክራል የጌታዬ እናት ይላል ዘማርያም።
እንዳለ ታውቃለህ አታውቀውም?
እሱ አይደለም point ኡ፣ እሱ አይደለም።
በጣም ጥሩ። ስለዚህ ይኸውልህ ትምህርቱ ካለ አሁን የምናየው ይኸውልህ የግሪኩ ቅጅ ላይ አሁን እኮ አንተ የግሪኩ ቅጅ በሌለበት ነው እየሞገትክ ያለው አንተ።
እኔ አየህ አሁን አንዴ ዘማርያም አንዴ ቆይ አንዴ አንዴ አንዴ
አምጣውና ይኸውልህ የምታደርገው እኮ አማን ይኸውልህ እኔ የለኝም አንድ መረጃ ማወቅ ያለብህ ማለት ነው። እኔ የግሪኩ ቅጅ የለኝም ማለት በዛ ላይ የለም ተሰግስጎ ነው ማለት አትችልም። አንተ ማውራት ያለብህ በ evidence እንዴት ቆይ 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 ልንገርህ፣ ደረበኛ አታውራ።
እሺ ይሁን። እንዴት እንደምችል ልንገርህ፣ እንዴት እንደምችል ልንገርህ። ቆይ
አንተ ስታወራ እየሰማሁ አይደል እንዴ? አንተ የምታቀርበው ምንድን ነው?
እስኪ እንደማመጥ።
የምታቀርበው የእንግሊዝኛውን ቅጂ እኔ ሳሳይ፣ አንተ ደግሞ የግሪኩን ታመጣና ይኸው ዘማርያም በግሪኩ ቅጂ ላይ ቴዎቶኮስ የሚለው ቃል የለም የሚለው ምን እንደሚሆነው Mother of God ነው የሚሆነው። አያጣላኝም። ይሄ ለምን Mother of God የሚለውን አልካድክም፣ ግን ትምህርቱ የለም ካልከኝ ግን ቴዎቶኮስ የሚለው ቃል God bearer የሚለው ትምህርት ቃሉ የለም ወላዲተ አምላክ ራሱ እንኳን አይልም ካልከኝ የዚህን ጊዜ ልዩነት አለ። ተሰግስጎ ነው የሚባለው ከዚህ በኋላ ነው እንጂ Mother of God የምትለዋ ቃል ቴዎቶኮስ የምትለዋ ቃል ስትተካች ይሄ ተሰግስጎ የገባ ነው አያሰኝም። Mother of God የሚለው ትምህርት የለም ካለን እሱ ጋር እንወያይ።
እሺ፣ ለምን መግባባት እንዳቃተን ግራ ነው የገባኝ። በጣም simple አድርጌ አውርጄ አሁንም ልናገር እያልኩ ያለሁት ትምህርቱ የለም አላልኩም። ለምሳሌ በተርቱሊያን example አድርገን ወደኋላ ስንሄድ አሁን የዚህኛው የ Assumption of Mary ታሪክ አይገጥምም። ምኑም ነው ለየቅል ነው፣ አይገጥምም። እንዴት ነው የማይገጥመው?
ቆይ ቆይ፣ እንደዛ እኔ ገጥሜ ላሳይህ።
የተርቱሊያን
እኔ አንተ አይገጥምም ካልክ እኔ ላሳይህ።
እሺ ገጥመህ ታሳየኛለህ።
አንተ እየጠየከኝ እኮ እኔን ነው።
አንዴ ቆይ ልጨርስ። እንዴ አስጨርሻለሁ። ዘማርያም
አንተ እኮ እያደረክ ያለው እኮ አማን ጠይቀኝ፣ አንተ ነህ እየመለስክ ያለው።
እሺ ዘማርያም
አይገጥምም ስል ዘለን የገባብኝ አስጨርሰኝ።
አሪፍ። አሁን ዘማርያም እሱ ይጨርስና አንተ ደግሞ በኋላ ገጥመህ ታሳየናለህ።
ገጥመህ ታሳየኛለህ።
ከዛ ቴዎቶኮስ የሚለውን እንጨርስና ስለ ማድረጓና በተለይ ስለ እንትኑ እንነጋገርበታል።
እውነት ነው።
ቀጥል ሻማን ቀጥል።
እሺ ገጠመ ልንል የምንችለው ከተርቱሊያን ጋር እንደው ተመሳሰለ ልንል የምንችለው የቱ ጋር ቢሆን ነው ነው ጥያቄ። ምን ቢሆን ነው? እንዲህ ቢሆን ነው። አንደኛ ከተርቱሊያን በፊት ያ ቃል የማይታወቅ ከሆነ ግን ተርቱሊያን coin ያደረገው or ለመጀመሪያ ጊዜ የተናገረው ቃል ሐሳቡ መጽሐፍ ቅዱስ ውስጥ ካለ፣ okay፣ መጽሐፍ ቅዱስ ውስጥ ካለ አሁን ለምሳሌ በሰማይ የሚመሰክሩ ሶስት አሉ፣ ውሃው ደሙና መንፈሱ ናቸው እያለ ሲናገር ስላሴን በሚያሳይ መልኩ ነው። ወይም ማቴዎስ 28 ላይ ብንሄድ በአብ በወልድና መንፈስ ቅዱስ አጥምቋቸው። ስለዚህ ምን ሊሆን ነው ማለት ነው? ተርቱሊያን already ከ200 ዓመት በኋላ ከ300 ዓመት በኋላ መጣና ያንን word coin አደረገው። ያን coin ያደረገውን word ማቴዎስ 28 ላይ ያለውን ቃል እንድንረዳው ይጠቅመናል እንጂ ያንን የተርቱሊያንን ቃል አምጥተን ማቴዎስ 28 19 ውስጥ አንከትም አይደለ? ምክንያቱም ሐሳቡን ነው እየነገረን ያለው እንጂ ቃሉ እዚህ ውስጥ የለም፣ መጽሐፍ ቅዱሱ ላይ የለም። ትምህርቱ ግን አለ። አዎ ትምህርቱ ምንም አያከራክረንም። የቴዎቶኮስም አያከራክረንም፣ Trinity የሚለውም አያከራክረንም። ስለዚህ ምን እያልኩ ነው ያለው ሲባል ስንተኛው century ላይ ቴዎቶኮስ የሚለው ቃል mention መደረግ እንደተጀመረ እናውቃለን። ከሆነ በጣም systematic በሆነ way argument ን የ argument load ህን እኔ ጋር ልታዞር የነበረውን ነገር መልሼ አንተን ላሸክም፣ ዘማርያም ላሸክም፣ እኔ ልታሸክም የነበረው
ቃላይ ጨዋታ ተጠቀም በእናትህ። እኔ የምጠላው ነገር ምንድን ነው?
ቆይ ቆይ ቆይ፣ አይ እንትን
Argument load እሺ
ላዞር ነው ላሸክም ነው ምናምን እንደዚህ አይነት ነገር
ቃላት አይ ቃላትን እንምረጥ። No, አማንዬ አማንዬ ቃላት
አይደለም፣ የቃላት መምረጥም አይደለም።
እንደዚህ አይነት ነገር
አንዴ ቆይ አንዴ I'm so sorry.
No, አይ ይቅርታ ገባኝ።
አንተ ስርዓት የለህም እንዴ?
Sorry.
በትህትና ስለማወራ
I'm sorry.
እንደዚህ አንባባል።
ቆይ አይደለም አይደለም አይደለም፣ ደሜ ደሜ አንተም እንትን እያልክብኝ ነው።
አይደለም ይሄ ወደ አንተ ላሸክም ነው ላዞር ነው ምናምን እኔ ጋር ልታዞር ነበር
አለ እያልኩ አለ አይ እሺ ይቅርታ ብለዋል።
እሺ ይባላል። ይባላል። ዘማርያም ዘማርያም ይባላል።
ሳትሳደብ ማውራት አትችልም እንዴ አንተ? ቆይ ሳትሳደብ ማውራት አትችልም እንዴ?
አሁን ያልኩት ቃል ይባላል። ዘማርያም አንድ mute አድርግ፣ በፈጠረ አምላክ ስወድ ሳከብርህ mute አድርግ።
እሺ በቃ ደሜ አንተን አክብሬ ነው እዚህ ጋር የተገኘሁት።
ቆይ ቆይ ቆይ
ከዚህ በላይ
እኔም አንተን አክብሬ ነው እያወራ ያለሁት።
አይደለም ቆይ አማንዬ
አመሰግናለሁ።
እንደውም እንደውም በፈጠረ አምላክ እሺ እሺ ቆይ አንዴ።
አንዴ አንዴ ገባኝ። ቆይ አንዴ ዘማርያም እንዳትወርድ። ቆይ ዘማርያምዬ አንዴ Jesus.
አዎ እኔ የኛውን claim የማደርገው ምንም ማስረጃ ስለሌለው ነው የወጣው።
አይደለም
አንድ ቆይ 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 አይደለም፣ ይኸው ለታላቁ ላውራ አንዴ ቆይ please፣ በእግዚአብሔር አንዴ።
ቆይ
አንደኛ ይሄ disrespect ቃልም አይደለም። Loaded argument የሚባል አለ። Loaded argument ምንድን ነው? ውይይት ሲደረግ በጣም የታጨቀ ነገር ተወርቶ ከሆነ ወደ አንድ ሰውም ልታሸክመው ትችላለህ፣ የራስን argument ማለት ነው። Then ያኛው defendant ኡ ሚያ ከሆነ ደግሞ load ኡን ወደ አንተ አሸክማለሁ። ይሄ እኮ ውይይት ውስጥ ያለ ቃል ነው። ዘማርያም አላወቀውምና እኔ disrespect አድርጌዋለሁ ማለት አይደለም።
Loaded Argument እሱ አይደለም ነው።
አላረኩትም። ቆይ ቆይ፣ loaded የሆነ ጥያቄ አለ፣ loaded የሆነ argument አለ።
አማን
አሁን ምንድን ነው ያደረገው?
አማን አንዴ ቆይ አማን
እሱ ይዞ የመጣውን ቆይ መሀል አንዴ ታላቁ ልጨርስ፣ ቆይ ልጨርስ፣ በቃ ችግር የለውም ትናገራለህ። እኔ ያኛውን የግሪኩን ቅጂ አለ ወይ?
Okay ጨርስሽ።
ምክንያቱም 64 ዓመተ ምህረት ላይ የተጻፈው በግሪክ ነው፣ የመጀመሪያው document በግሪክ ነው አለኝ። ስለዚህ በግሪክ ነው ካለ በግሪክ ያለው ሊያሳኝ የሚገባው ማን ነው? የዛ burden of proof ያለው ማን ነው? ራሱ ነው አይደለ? ነገር ግን ወዴት አዞሮ ማለት ነው? አማን አንተ ግሪኩን አምጣና አሳየኝ አለ። የእምዬን ለአብዬ ይባላል። ይሄ እኔ አይደለም ላሳይ የሚገባው እሱ ነው። ለምን የመጀመሪያው ቅጂ የተጻፈው በግሪክ ነው ያለኝ እሱ ነው።
አይ አሳይ አላለም እኮ አማንዬ፣ አንተን እኮ አሳይ አላለም። ካለህ እንማር አንጠቃቃ No አላለም።
አምጣ ብሎኛል እኮ አማን ያመጣል ብለዋል። ደሜ ካልሰማ ለምንድን ነው አላለም?
No አይ አይ
ቆይ እሺ አንተ mute አድርግ።
አለ እንጂ ደሜ ደሜ አለ እንጂ
አላለም።
ቆይ ደሜ ምን ሆነ ነው?
ብሏል። ኧረ እየሰማን ነው። አምጣ ብሏል።
በደንብ ነው ያለው እንጂ ምን ሆነህ ነው?
ደሜ ምን ሆነ ነው? አማን አንተ አምጣ
No አይ
አንተ አንተ
እኮ ነው ያለኝ።
Okay
በሌለህ ነገር አትክሰሰኝ። መጽሐፉ ካለ አንተን አምጥተህ ማሳየት ያለብህ እኮ እና ታዲያ ይሄ ማለት እኮ አሁን እኮ ምን መሰለህ እኮ ደሜ
አንተ አምጥተህ አሳየኝ አለ ማለት ነው። እኔ ለምን አምጥቼ አሳያለሁ? አንተ አይደለም ወይ የመጀመሪያው አንዴ አንተ አይደለም ወይ የመጀመሪያው ቅጂ ግሪክ ነው ያልከኝ?
Okay
ስለዚህ ምን አረገ ማለት ነው? እሱ ላይ ያመጣውትን load ወይም burden of proof ኡን እኔን ሊያሸክመኝ ሞከረ ማለት ነው። ስለዚህ የምታሸክመኝን አንተን ላሸክም ማለት disrespect ም አይደለም።
Loaded argument እሱ አይደለማ።
እኔ እሺ አሁን loaded argument definition ኡን እሱን አታርመኝ፣ በቃ ቶ አሁን እያልኩ ያለሁት burden of proof በቃ burden of proof ነው እያወራን ያለ ነው።
Loaded argument እሱ አይደለም። ለምን እንትንህን የስነ ምግባር ጉድለትህን በዚህ loaded argument ምናምን ብለህ እንትን ለማለት አትሞክር።
Burden of proof እያወራን ያለ ነው ታላቁ። ስለዚህ burden of proof ኡን እኔ እሱን የጠየቅኩትን ወይም ይሄ ማስረጃ የማምጣት
Oh my God. እሺ ስለ burden of proof ካወራ ይኸውልህ አንዴ ቆይ። እሺ ስለ burden of proof ካወራ
ቆይ እሺ አንዴ እኔ እኮ አልጨረስኩም። መሀል ላይ
አንዳችሁ ጨርሷ።
እየገባ ነው ያለው። ስለዚህ ጥያቄዎቼ ነበሩ።
እሺ
ከቅድም ጀምሮ እያወራ ነው። እኔ ቅድም ነው የገባሁት።
እሺ ቆይ እኔ ከአንተ ጋር አልነበረም እያወራ የነበርኩት እኮ ከአንተ ጋር አልነበረም እያወራ የነበርኩት።
ምንም ሀሳብ እየሰጠው አይደለም።
እኮ አንዳችሁ አውሩ፣ አንዳችሁ አውሩና ከዛ አንዳችሁ እሺ እሺ
አንዴ 20 ሰከንድ ብቻ ላውራና ደሜ ልጨርስ። እሺ 20 ሰከንድ 20 ሰከንድ የምር ከ20 ሰከንድ በላይ አልሄድም። ጥያቄዎቹ ዘማርያም ከታች ሆነ እየሰማ ከሆነ ሰማይና ምድርን የፈጠረ አምላክ በሚያየው ላንተ ሽርፍራፊ ንቀት የለኝም። የምወደው የማከብረው ወንድሜ ነህ። ድምፄን ከፍ አድርጌ አወራለሁ። Tenderful የሆነ ድምፅ አለኝ። ምናልባት ፈጠን ፈጠን ብዬ ሊሆን ይችላል። I'm so sorry እንደዛ ተናግሬ እና offend አድርጌ ከሆነ okay። ስለዚህ ያንን load ወይም burden እኔ ልታሸክም የነበረውን አንተን ላሸክም ማለቴ በእንደዚህ አይነት ንግግሮች መካከል፣ እንደዚህ አይነት back and forth በሚደረጉ ንግግሮች መካከል common የተለመደ ንግግር ነው።
ተባረክ።
Burden of proof ኡን አንተን ላሸክም። Burden ማለት ሸክም ማለት ነው ባጭሩ። የማስረጃ ሸክሙን አንተ ወደ እኔ ልትቆልፍ የነበረውን አንተኑ ላሸክም ማለት በእንደዚህ አይነት ንግግሮች መካከል የተለመደ ቃል ስለሆነ ነው። Offend አድርጌ ከሆነ በእግዚአብሔር ስም ይቅርታ አድርግልኝ። ከአንተ ጋር ነበር ላወራ የነበረው፣ ምክንያቱም presentation ኡን አንተ ነው ያመጣኸው። ወደ አራት የሚጠጉ ጥያቄዎች ነበሩኝ። እንግዲህ ምንድነው ስድብ ነው ንቀት ነው ብለኸኛል። በዛ ተወስዶብኝ ከሆነ በጣም ይቅርታ። ጥያቄ ለአንተ ነበረ። አመሰግናለሁ። ሁላችሁም መልካም ምሽት ይሁንላችሁ።
ቆይ አማንዬ አትውጣ፣ አንተም አትውጣ፣
ምናልባት ግን
Okay ቆይ
አማንዬ አትውጣ። ዘማርያም ብገባ ደስ ይለናል።
ሀሳብ መስጠት አልችልም።
ትችላለህ፣ ትችላለህ ታላቁ።
ምናልባት ግን ከገባ እሱም ዘማርያም ከገባ ጥያቄ ብትቀበለው አሪፍ ነው።
ቃሌ አንዴ አንዴ ቆይ ቃሌ
አንድ ቆይ ዘማርያምን ላስገባ።
ቃሌ ቆይ አንዴ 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 አንድ ቃሌ
እሺ
እሺ አንድ ነገር እንድናገር ይፈቀድልኝ። አሁን loaded argument ማለት ሰውን አሸክምሃለሁ ላሸክምህ ምናምን እያልክ ትናገራለህ ማለት አይደለም። ሲጀመር ይሄ passive የሆነ tense ነው አይደለ? Loaded argument ብለህ ላሸክምህ ምን ማለት ነው? ማለት መሀይማን እኮ አይደለንም።
ቆይ አሁን እሱ ቆይ ቆይ አንዴ ታላቁ ታላቁ አንዴ ታላቁ እባክህን እሺ ታላቁ አንዴ አንዴ አሁን
እዚህ ጋር ከአንተ በላይ ቀለም እየቆጠርን ሰዎች ነው ያለ ነው። ይሄ ዝም ብለህ አጉል እንግሊዘኛ ጠቅሰህ ግራ ለማጋባት አትሞክር። አሁን አታስቁመኛ። ቆይ ሀሳብ ልስጥ።
እኮ በትምህርቱ ላይ ሂድበት እንጂ አሁን እዚህ ጋር እንትን መመላለሱ።
ለምን እኮ ትምህርቱ ላይ ልሰጥ ነው።
አዎ thank you፣ ትምህርቱ ላይ ሂድበት። ዘማርያም ግን ብገባ ደስ ይለናል። ሰው ሁሉ ያው አንተን ብሎ ስለሆነ የመጣው ዘማርያም ብትገባና ጥያቄዎች አሉን። ያው እባክህን ያው sorry ም ብለዋል፣ እንደሚወድ ነግሯል። Appreciate ለአንተ እንዳለው ነግሯል። እንግዲህ ከዚህ የበለጠ ያው ከንግግር የተነሳ እንደሆነ ነግሯል። ድምፄ ከፍ ያለ ነው ብለዋል። ዘማርያም በቃ ግባ፣ ግድ የለ ቀጥል። እሺ የታላቁ።
Okay ጥሩ። አሁን claim ያደረገው ሰው ላይ ነው burden of proof የሚወድቀው ተብሏል። እሱ of course የሚታወቅ ነው። በየትኛውም ውይይት ውስጥ ነው ወይም አይደለም ብሎ claim የሚያደርግ ሰው burden of proof ይወድቅበታል። Okay እኛ ድንግል ማርያም ሞታለች፣ እንደ ማንኛውም ሰው አርጋለች ብለን እናምናለን። ይህንንም ግሪክም አላችሁት ምንም አላችሁት proof ማድረጊያ document ኦችን አስቀምጠናል። Okay አሁን እናንተ የምታምኑት ምንድን ነው? ድንግል ማርያም አላረገችም ከሆነ ላለማረጓስ ምን አይነት burden of proof ነው የሚወድቅባችሁ? እናንተ ራሳችሁ claim ለምታደርጉት ነገር ምንድን ነው proof የምታቀርቡት? እስኪ table ኡን ደግሞ ዞር እናድርገው። አሁን manuscript ላይ ገብተን ይሄ textual criticism ለመስራት source criticism ነው የሚባለው። ነገራችን ላይ አማን textual criticism ላይ ስትሰራ form criticism ሰርተህ ነው ወደ source criticism የምትሄደው ሲጀመር እንጂ ዝም ብሎ ተዘሎ በግሪኩ ምን ይባላል አይባልም። መጀመሪያ የውስጣዊ critics አለ፣ አፋዊ critics አለ፣ form criticism አለ። ከዛ በኋላ ነው source criticism የሚሰራው በ textual study ከሄድክ ማለት ነው። ስለዚህ አሁን እኛ ድንግል ማርያም ሞታለች አርጋለች ለሚለው burden of proof ስለወደቀብን we proved it through different የሆኑ source ኦች። አሁን እናንተ አላረገችም ብላችሁም ይሁን ከጥንቷ ቤተክርስቲያን burden of proof እናንተ ላይ ነው የሚወድቀውና እስኪ እናንተ ደግሞ ኑና ላለማረጓ ማስረጃ ትሰጡናላችሁ ማለት ነው። ሀሳቡ ግልጽ ነው ደሚ? So እስኪ ይሄንን ደግሞ ለእናንተ challenge ልስጥና እንመልከት።
አዎ ግልጽ ነው። Thank you፣ ችግር የለም። ስለ ይኸው ቃሌም አለ።
መቀጠል እችላለሁ?
አዎ ቃሌ ቀጥል ትችላለህ።
አሌ አንተ ትቀጥላለህ። አይ ቆይ አንዴ እሱ ይቀጥላል። እኔ ደምዬ ቦታ ልለቅም ስለሆነ ስራ ላይም ስለሆንኩን አልቻልኩኝም። ግን ታላቁ ጥያቄ የሚቀበል ከሆነ ምናልባት አሁን ከሰማነው ነገር ተነስተን እኔ ጥያቄ ልጠይቀው የተወሰኑ ጥያቄዎችን መመለስ የሚችል ከሆነ፣ ፈቃደኛ ከሆነ።
አንተ ከሌለህ እንዴት ይሆናል?
No አይ አለው ይሰማለሁ ነው።
ጥያቄ ጠይቀህ የምትወርድ ከሆነ ምን ዋጋ አለው?
እኮ ጥያቄ ጠይቀህ መውረድ የለብህማ።
አይ evidence ኡ እናንተ ቆይ፣ ደምዬ ይሄ እኮ እነሱ ናቸው ይሄንን claim ያደረጉት። እኛ ምንም ልንጠይቅ የምንችለው ነገር የለም። እነሱ claim ላደረጉት ነገር እኛ ይህንን ትምህርት የእኛ ትምህርት ኧረ አንድ ጊዜ ልጨርስ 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 ጊዜ አንድ ጊዜ
እሺ ዜድ ለምሳሌ ድንግል ማርያም አርጋለች ብለህ ታምናለህ? ዜድ?
ቆይ እሱንማ ሊመልስው ቃሌ
እኮ
ልጨርስ።
እኮ ተዘጋጅቷል።
እንድትጨርስ ላድርግህና
ጣልቃ አትግባ እኮ አንድ ጊዜ ጣልቃ አትግባ ታላቁ።
ቃሌ እኮ አለ።
ቀጥል። እሺ ጨርስ።
እኔ እያልኩ ያለሁት ደሜ እነሱ ይሄንን ታሪክ ይዞ የመጡት እነሱ ናቸው። ይሄ የእኛ ታሪክ አይደለም። እነሱ ይሄ ታሪክ አለ፣ ይሄን ታሪክ እመኑት ብለው ይዞ መጥተዋል አይደል ደሜ? እኛ ደግሞ ምንድን ነው ከጥያቄ
እኮ እኛ ደግሞ እኔ አሁን አለማድረጓን እኔ አሁን በራሴ በትንሽዬው እውቀቴ አለማድረጓን ቢጠይቀኝ አለማድረጓን የመናገር እንትን ይኖረኛል በትንሽዬ እውቀቴ ማለት ነው።
አዎ እኮ አዎ እሱ እሱ ታዲያ ምን ችግር አለው?
አሁን ይህንን ደግሞ አዎ አድርጋለች የሚለውን ባለማድረጓ ደግሞ እኛ እናስተምርና እውነታውን እናስጨብጣለን። ገባለ ዜድዬ?
እሱ ሌላ ጊዜ ነዋ።
እውነታውን እናስጨብጣለን።
እሱ ሌላ ሌላ ጊዜ ነዋ።
No ዛሬ ነው እንጂ ሌላ ጊዜ ለምን ይሆናል?
እሱ No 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 አባባል አልገባህም እኮ ደምዬ፣ መጀመሪያ ስማኛ።
ዛሬ ይሆናል እንጂ።
ዜድ ዜድ
አሁን የቀረበው ነገር ወዬ ቃልዬ
በስ
ላለማድረጓ ማስረጃ አምጡ አይደለ ታላቁ ያለው?
እናመጣለን አለን
ያ
Yeah አዎ፣ ላለማድረጓ ማስረጃ
በቃ እሱ ወደዛ እንሂዳ።
አለን ላለማድረጓ ማስረጃ አምጡ።
አምጡ ስላለ
መጀመሪያ ግን
ይኸውልህ ቃል ከሆንክ ቀጣይ የምታወራው ዜድ mute ብታደርገው ጥሩ ነው። ከቃል ጋር የምናወራ ከሆነ
መጀመሪያ ግን የሚነሳው አንተ ይሄ time frame አስቀምጠ በዚህ በዚህ ጊዜ ተነሳለች።
የምትወርድ ከሆነ ለምንድን ነው ሀሳብ እየሰጠ ያለኸው?
ኡፍ በቃ በቃ ቻው እባክህ።
ዜድ
ይሄ እንደው
የምትወርድ ከሆነ ለምን ሀሳብ
በቃ
ቆይ አይ በቃ እሺ፣ ያው
ትሰጣለህ? የሚቀጥሉ ሰዎች ሀሳብ
እሺ
ሁለታችሁ ቀጥሉ።
ወይ ሀሳብ የምትሰጥ ከሆነ ደግሞ ቀጥል።
ታላቁና አንተ ትቀጥላላችሁ። እንትና ሲመጣ ማነው ዘማርያም ሲመጣ ከአማን ጋር ይቀጥላል።
ሲጀመር ዜድ እኮ ድንግል ማርያም ወላዲት አምላክ ናት ብሎ ያምናል እንዴ? ደም
ቆይ አንዴ በቃ አሁን ወርዷል።
ወላዲተ አምላክ ናት ብሎ ከማያምን ሰው ጋር
አንዴ ታላቁ ይኸውልህ፣ አንዴ ወርዷል።
እንደዚህ አይነት ውይይቶች ራሱ ምንድነው ጥቅማቸው?
ዜድ ወርዷል። ገባኝ። ይኸው አሁን ይኸው ከእሱ ጋር አውሩ፣ ከእሱ ጋር አውሩ፣ በቃ ከእሱ ጋር አውሩ፣ ከአሌ ጋር አውሩ።
እሺ ታላቁ ላነሳው ነገር maybe ያለ limited time ስለሆነ እሱ አልጠቀምና እንትን ላድርግ። በመጀመሪያ አንድ በጣም historically eminent ነው ተብሎ የሚታሰብን fact ነው ይዛችሁ የመጣችሁት፣ ማርያም አርጋለች የሚል ማለት ነው። ስለዚህ ማርያም አርጋለች ለሚለው ነገር ማስረጃ ማቅረብ ያለባችሁ እናንተ ነበራችሁ። To be honest ያንን በቃ plausible የሆነ ማስረጃ ማቅረብ ያለባችሁ እናንተ ናችሁ እንጂ እኛ አልነበርንም።
ቀርቧል እኮ።
Anyway ግን ቆይ ቆይ ጨርስኩኝ።
ቀርቧል እኮ ቃል።
እሺ ታላቁ አንዴ ይቅርታ። እሺ
Source ኦቹ ላይ ጥያቄ ስላነሳችሁ እኮ ነው table ኡን ወደ እናንተ ያዞር ነው።
አንዴ ታላቁ ታላቁ አትግባ አንዴ ልጨርስ።
አላረገችም የሚል ነገር ማሳየት አለባችሁ ያልናችሁ ለዛ ነው። ቀጥል፣ ጨርስ።
መልካም እሺ። ለምሳሌ ኢየሱስ ክርስቶስ አርጓል የሚል ሰው ጌታ ኢየሱስ ክርስቶስ ማረጉን ነው ማስረጃ ማቅረብ ያለበት። ኢየሱስ ክርስቶስ አላረገም ብሎ የሚመጣው ሰውዬ እስቲ ላለማረጉ ማስረጃ አምጣ ከተባለ ራሱ አርጓል ያለው ሰውዬ ያቀረበውን ያንኑ ማስረጃ ይመረምርና ከዛ ማስረጃ ውስጥ ችግር አለበት የሚለውን ነገር present ያደርጋል። በቃ አሁን ለምሳሌ ስለ ክርስቶስ እርገት እንኳን ብናወራ ይሄንን ነው የምናወራው ማለት ነው። ስለዚህ እያወራን ያለነው ነገር historical fact ላይ የተመሰረተ ነገር ነው ተባብለን ስለሆነ የጀመርነው፣ ማርያም ለማረጓ እናንተ ያቀረባችሁት ማስረጃ flaw አለበት ወይ ደግሞ ችግር አለበት መባሉ በራሱ ያንን prove ማድረግ እስካልቻላችሁ ድረስ ማስረጃ ሆኖ መቅረብ ይችላል። ለምሳሌ እንደው ከአምስተኛው ክፍለ ዘመን የሚቀድም ሰነድ አላችሁ ወይ? አሁን ያቀረባችሁት ነገር ሁሉ ከአምስተኛው ክፍለ ዘመን ራሱ መቅደም አይችልም። Okay። ስለዚህ ለ400 ዓመታት ያህል ማርያም ተነስታለች የሚለውን ትምህርት፣ okay፣ ለ400 ዓመታት ያህል ማለት ነው፣ ማርያም ተነስታለች የሚለውን ትምህርት እንዴት ነው ሳንሰማ የቆየ ነው? Which church father ራሱ የትኛው የቤተ ክርስቲያን አባት ነው የመጀመሪያዎቹን 300 ዓመታት እንትን አድርጎ የነበረው፣ ይህንን claim አድርጎ የነበረው? ማንም የለም። ለማንኛውም ኢቮዲየስን አቅርበሃል። ኢቮዲየስን ወደ በኋላ ላይ የምናየው ይሆናል። ለምሳሌ even ልክ እንደናንተው ማርያም አርጋለች ብለው የሚያምኑ ካቶሊካውያን ወገኖቻችን የሚሉትን ነገር ላሳየ መጀመሪያ ማለት ነው እና ከዛ በኋላ ደግሞ እንቀጥላለን። ለምሳሌ the fact of the Assumption በሚል ሀሳብ ስር the Feast of the Assumption በሚለው ጦማሩ ላይ ይቅርታ ወንድሜ፣ አንድ ጊዜ mute አድርግ።
ካቶሊክ አይመለከተንም እኛ ስለ ካቶሊክ No።
የማይመለከትህ የማይመለከትህ ከሆነ refute ታደርጋለህ በኋላ።
አንዴ ይኸውልህ፣ ታላቁ ታላቁ ይኸውልህ
ከርዕስ መውጣት የለብህማ። ውይይቱ ስለኛ አይደለም።
በኋላ refute ታደርጋለህ።
ለምን ካቶሊክን ታስገባለህ እዚህ ውስጥ?
ገባኝ። እሺ አንዴ አዳምጠኝ።
ወንድሜ በኋላ refute ታደርጋለህ።
እኔን አንዴ አዳምጠኝና እኔ መሀል ላይ ልግባና አዳምጠኝ አንዴ። ይኸውልህ በቃሌ ከጨረሰ በኋላ ታላቁ No, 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 no።
እኔ ስናገር ነው እንዴ መሀል ላይ የምትገባው? ደምረው
አንተ የፈለገውን
እና ምንድን ነው?
አንዴ mute ያድርግና mute
ትናገራለህ። አይ እሱ
ካቶሊክ
ያድርግና ከዛ በኋላ
የፈለገውን ትናገራለህ።
ድንግል ማርያም ሲጀመር ምድራዊት ኃይል አይደለችም ብለው የሚያምኑ ናቸው። እኛ ከእነሱ ጋር ምን ህብረት ሊኖረን ይችላል?
ችግር የለውም። በኋላ እንትን ታደርጋለህ።
እሺ በቃ አንተ በኋላ
እኔ document ነው እኔ document ነው እንትን እያደረኩ ያለሁት።
የኛ doctrine እንዴት ነው ሊነጻጸር የሚችለው?
ይኸውልህ እኔ እኮ ገባኝ።
አይደለም።
ለምንድን ነው?
ታላቁ አንዴ ብቻ አዳምጠኝ። አንዴ ብቻ አዳምጠኝ። አንዴ ብቻ እሺ፣ አንዴ ብቻ አዳምጠኝ። ቃሌ ከተናገረ በኋላ ታላቁ ቃሌ እኔ ቃሌ የሚናገረውን እንጽፋለሁ። ገባ አይደለ? እኔ እጽፋለሁ። ከፈለክም አስታውሰኝ ካልከኝ እነግርሃለሁ። አንተ ደግሞ በተራ ለመማማር እስከሆነ ድረስ አንተ ደግሞ ትናገራለህ። ገባ? ስትናገር ማንም ጣልቃ አይገባብህም አንተ ላይ ማንም ማለት ነው። አሁን ቅድም ከዘማርያም ጋር እንደዛ ነው። አማሻሎ ምና ዘማርያምም ያደረጉት እንትን እንደዛ ነው። እና ማንም ጣልቃ አይገባብህም አባቴ። እሺ ይጨርስ እንትና
እኮ ስለ ካቶሊክ እኛ አይመለከተንም ነው እኮ የምልህ። ውይይቱ በእኛና በፕሮቴስታንት መካከል ነው አይደለም?
ገባኝ ገባኝ።
እኔ እኮ ስለ ካቶሊክ ይመለከትሃል
ገባኝ። አንተ በኋላ
ፕሮቴስታንትን ነው እንጂ የምታነጻጽረው እዚህ picture ውስጥ የሌለች
አላልኩም guys።
ይመለከታል አላለም።
እኮ በኋላ nullify ታደርጋለህ
ይመለከታል አላለም።
ካቶሊክን ምን ይሰራልሃል?
አገልጋይ ማን ታላቁ በኋላ nullify ታደርጋለህ አንተ።
ካቶሊክን የምታነሳው እዚህ ጋር
አሁን ግን የኔ ሰዓት ስለሆነ አትረብሻ እንዴ።
የለማ nullify የማደርገው አንተ የምታምነው ከሆነ ወይ የማምነው ከሆነ ነው።
ችግር የለውም። ወደ በኋላ ላይ እኮ ከራስህ ራሱ ላቀርብልህ ስለሆነ አንድ ጊዜ እባክህ እባክህ እንደው ማስረጃ ሲቀርብ እንደዚህ አይደረግም።
ካቶሊክ ምንድን ናት እዚህ ውስጥ ነው እኮ ነው የምልህ። ወይኔ ጌታ
ማስረጃውን ከሰማ በኋላ ነው እንትን የሚደረገው።
ምኑ ነው ማስረጃ? ስለ ካቶሊክ እያወራህ ምኑ ነው ማስረጃ brother? ከካቶሊክ ጋር በእመቤታችን ራሱ አንስማማም ነው እኮ የምልህ።
እባክህ አንዴ አሁንም እንዴ
ታላቁ
እኔ ስለ እሱ አይደለም እያወራ ያለሁት።
ድንግል ማርያም ሰማያዊት ኃይል ናት ብለው ነው የሚያምኑት።
አባቴ
እኛ ድንግል ማርያም ሰማያዊ ኃይል ናት ብለን አናምንም።
እሺ አንድ ጊዜ እባክህ እንደው ዝም አስብልልኝና
በዶግማ ከማንስማማቸው ሰዎች ጋር
ይኸውልህ እሺ እኔ
ደምረው ይሄንን አውርቼ እንትን ልስጠው እንግዲህ።
ምኑን ነው የምንግባባው?
አንዴ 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 ብቻ እሺ ይኸውልህ ታላቁ አንዴ ብቻ እኔን ብቻ ስማኝ፣ በጌታ እኔን ብቻ ስማኝ አንዴ ማለት ነው።
ሲጀመር አይደለም assumption። ሰማው።
አንተን አይመለከትም። ስለ ካቶሊክ ያነሳው ሀሳብ ልትመልስለትም አትችልም፣ አይመለከትህም። እሱ ያነሳበት ለምን እንዳነሳ እራሱ ይናገራል ቃሌ ራሱ ይናገራል። አንተ አይመለከትም። አንተ የሚመለከትህ የጠየቀው ጥያቄ አለ። ያንን ጥያቄ መልሶልሃል አልመለሰልህም፣ በሚሰጥ ነገር ትናገራለህ። እሺ ትናገራለህ። እኛ እዚህ ጋር
ስለ ካቶሊክ ማውራት ምንድን ነው ጥቅሙ ነው እኮ ነው የምልህ።
ለእኔ ያውራልኝ፣ እሱ ያውራ፣ ለእኔ ያውራልኝ፣ ለእኔ
እሺ
እኔ ቁጭ ብዬ እዚህ የእናንተን የካቶሊክ ወሬ ታዲያ ለምን እሰማለሁ?
ይንገረኝ። በቃ
ልንወያይ ነው እንጂ የእናንተን mumbling
ኧረ በኢየሱስ ስም እሺ፣ ኧረ እባክህ እባክህ አንድ ጊዜ እሺ፣ አንድ ጊዜ እሺ።
ለምንድን ነው ታላቁ ምልህ በጣም እንደ ጠዋት አይነት ነገር ለምን እኛ ልንማር እኮ ነው እዚህ ጋር ቁጭ ያልነው። አንዴ በቃ አንዴ ምን አለ ትዕግስት ብታደርግ እና ምን ችግር አለው ትዕግስት ብታደርግ?
በቃ ስለ ካቶሊክ የምታወሩ ከሆነማ በቃ ሰላም ተወያዩ።
ዋይ አንድ ደቂቃ እንኳን አቆይም እኮ ወንድምነት።
እኔ ስለ ካቶሊክ ልሰማ ቁጭ አላልኩማ እዚህ።
እሺ እሱ ያቀረበበትን ምክንያት እናውቃ።
ቤተክርስቲያኗ የምትለውን defend ልናደርግ ነበረ ቁጭ ያለው።
እሺ ገባኝ።
ካቶሊክ እንዲህ አለች፣ የገሌ እንዲህ አለ፣ እኛ አይመለከተንም ነው።
እሱ ያቀረበ እኔ ራሴ ይኸውልህ ታላቁ አንድ አዳምጠኝ። እኔ ራሴ እስቲ defend ላድርገው። እኔ ራሴ ጥያቄ ይኖረኛል ቃሌ ላይ ለምን እንዳቀረበው
አይ አይደለም፣
ታዲያ እኔ ምን እሰራለሁ እዚህ?
ቃሌ ላይ ጥያቄ ይኖረኛል።
እንደዛ ከሆነ በቃ ተወያዩ። በቃ እናንተ ስለ ካቶሊክም
Wow Jesus Christ።
ደምረው አንዴ አዳምጠኝማ።
ስለፈለጋችሁትም ተወያዩ።
ይኸውልህ ደምረው
መልካም ቀን።
እሺ
ስለ ካቶሊክ ማንሳቱ።